እንግዲህ እስካሁን ድረስ በምንድን ነበር ስንሰራ የነበረው? በ wizard ነበር። በ wizard መስራት ደግሞ አይጠቀምም ብያችኋለሁ። አሁን ሁለት concept ኦችን understand እንድታደርጉልኝ እፈልጋለሁ። Number one wizard የሚል፣ number two object በ wizard መጻፍ እንደሌለብንና object መጠቀም እንዳለብን በደንብ እዩ። Object የሚባል concept ነግሬያችኋለሁ። ምንድነው object፣ እንዴት ነው የሚሰራው የሚለውን በደንብ ነግሬያችኋለሁ። Object ማለት እነዚህ በሙሉ የተዘረዘሩ SQL Server ላይ ያሉ ነገሮች በሙሉ ምን ይባላሉ ብያችኋለሁ? Object ይባላሉ። እነዚህ ነገሮች በሙሉ object ይባላሉ። Plus በ wizard መጠቀም አትችሉም ብያችኋለሁ። Now let me talk to you about nature or behavior of object። የአንድ object ጸባዩ ምንድን ነው ብትሉ ጸባይ አለው እያንዳንዱ object። አሁን በደንብ እዩ። Table ሲባል ምንድን ነው እናንተ ጭንቅላታችሁ ላይ የሚመጣው ብትባሉ አራት እግር ያለው object ነው የሚመጣላችሁ አይደል? ስለዚህ table ሁሉ ምን አለው ማለት ነው? አራት እግር ያለው object ነው ብላችሁ ነው የምታስቡት። ተመልከቱ፣ table አራት እግር አለው። እዚህ ጋር ልምጣና እንዲች አይነት ትንሽዬ table ን ብሰራና እንዲህ ባደርጋት ተመልከቱ። ይች እንግዲህ ትንሽ አጭር ወንበር አጭር ጠረጴዛን ብትሆን እነዚህ table ኦች በሙሉ ምን አላቸው ማለት ነው? አራት እግር አላቸው ብላችሁ ነው የምታስቡት። ያ ምን ይባላል በ programming? ያ ምን ይባላል በ SQL? Inheritance ይባላል። Inheritance ማለት behavior ን adapt ማድረግ ማለት ነው። ተመልከቱ፣ ሁሉም table ኦች በሙሉ አራት እግር አላቸው። ሁሉም table ኦች በሙሉ label አላቸው። ሁሉም table ኦች በሙሉ ከላይ የሚለጠፍ ነገር አለ። ሁሉም table ኦች በሙሉ ደግሞ ምናልባትም frame ይኖራቸዋል ማለት ነው። ስለዚህ የ table ኦች behavior በሙሉ አንድ አይነት ነው ማለት ነው። Now ወደዚህ ወደ database object ልምጣና ላሳያችሁ። Database ላይ ስትመጡ የምታስታውሱ ከሆነ database ን create አድርጉ ስላችሁ ምንድን ነው ያደረጋችሁት? Right click new database ነው ያላችሁት። Tables create አድርጉ ስላችሁ right click new table ነው ያላችሁት። Views ብላችሁ right click new view ነው የምትሉት። Procedure ም ቢሆን right click new procedure እያላችሁ ነው የምትቀጥሉት ማለት ነው። Therefore እንደዚህ የምትሰሩ ከሆነ view፣ table፣ database እንደዚህ right click እየተደረገ የሚሰራ ከሆነ ወደ ኮድም ስንመጣ we are following the steps, the similar steps ማለት ነው የምንከተለው። Let me show you። ለምሳሌ database ን create ለማድረግ በኮድ ከሆነ ለምሳሌ አሁን ይሄን ላጠፋው ነው፣ ተመልከቱ። ይሄን ላጠፋው ነው። ያሉን table ኦች እነዚህ ናቸው። ለምሳሌ ይሄንን rename ላርገውና ተመልከቱ። Rename አረኩት፣ 2020_old አልኩት። ይሄ old ነው። ልክ ይህንን የሚመስል database create ማድረግ ፈለግኩ። ተመልከቱ፣ ምንድነው ያደረግኩት? SMS_2020_old ነው ያልኩት። ስለዚህ አዲስ database create ላደርግ ነው ማለት ነው። I think እነዚህ ነገሮች መዘጋት ነበረባቸው። Let me see, running, come on, hit it. Okay, yeah, okay እለዋለሁ። Okay, let me show you። ይሄንን 2020_1 የሚባል አንድ database create አደርጋለሁ። Same table ኦችንና same structure ያለውን እንዴት ነው የምንሰራው የሚለውን በዛው እያሳየኋችሁ እመጣለሁ ማለት ነው። ይሄ ነገር ቅድም ይሄ ነገር ስላለ ነው እምቢ ያለኝ። Here we go, perfect. Now 2020 የሚባል አለኝ። አሁን 2020 underscore SMS_2020_new የሚባል create አድርጉ ተባልኩ። ምን database። ስለዚህ database ም ይሁን view ም ይሁን table ም ይሁን ማንኛውንም object create ለማድረግ በደንብ እንዳትረሱ create የሚባል keyword አለ። ሁልጊዜም ቢሆን ኮምፒውተር ላይ any programming ስትሰሩ assume that you are talking to the computer። ስለዚህ create ስትሉት ምን ይላችኋል? Database ትሉታላችሁ። አያችሁት? ስሙን ማን ልበለው ይላችኋል። SMS_2020_new ትሉታላችሁ ማለት ነው። Understand now? You see, any database በሙሉ ምን አለው ማለት ነው? ስም አለው ማለት ነው። Now let me run. Here we go. Automatically ይህንን run አድርጋችሁ እዚህ ጋር መታችሁ refresh ብታደርጉት SMS_2020 new የሚል ፈጠረላችሁ ማለት ነው። We're good now። ተመልከቱ። እዚህ ጋር ሆኜ ግን አሁን እዚሽ ጋር active የሆነችው ታያቸዋለች። እዚህ text box ላይ active የሆነችው ግን SMS 2020 የምትል ነች። ስለዚህ ይህንን instead of SMS 2020 ይህን ተጠቅሜ በዚህ ስር table create ማድረግ ከፈለግኩ መጀመሪያ ምን አደርጋለሁ? ይህንን ነገር comment አደርገዋለሁ። Comment ማለት ምን ማለት ነው? በደንብ እዩ። ይህን comment አደረግኩት ማለት run ባደርገው complain አያደርግም፣ እንደ ኮድ አያየውም ማለት ነው። እንደ ኮድ እንዳያየው ከፈለጋችሁ comment የሚባለው ይሄ ነው። Dash dash ካደረጋችሁ comment ማለት ነው። Single line comment ይባላል። Multi line comment የሚለውን በኋላ አሳያችኋለሁ። ከዛ እዚህ ትመጡና use ብላችሁ፣ use ማለት ተጠቀም active አድርግልኝ እያላችሁት ነው ማለት ነው። ማንን ሲላችሁ SMS_2020_new የሚባለውን ተጠቀም instead of this ትሉታላችሁ። Execute ስታደርጉት ተመልከቱ፣ automatically ይሄን እናመጣላችሁ ማለት ነው። ይታያችኋል። ምን የሚል መጣ? SMS 2020 new የሚል መጣ ማለት ነው። ስለዚህ ከአሁን በኋላ create የማደርጋቸው table ኦች በሙሉ የት ጋ ነው create የሚደረጉት ማለት ነው? እዚህ ስር ነው ማለት ነው። Now በደንብ እዩ። አሁን SMS 2020ን መጀመሪያ ቅድም የሰራነውን እንየው። የመጀመሪያ table ኦቻችንን ስናይ Course፣ department፣ faculty፣ grade፣ semester፣ student የሚል አለኝ። በደንብ እዩ። ከዛ እስኪ እንየው። አሁን ይሄንን እንግዲህ በእጃችሁ በ diagram ሰርታችኋል ብለን assume ብናደርግ table ኡ ይሄንን የሚመስል table ነው ስሩ የምትባሉት። ስለዚህ always table create ስታደርጉ መጀመሪያ ያለባችሁ ምንም dependent የሌለው table ነው መጀመሪያ ያለባችሁ። ለምሳሌ የትኛው ነው አሁን student dependent አለ የለውም? Student ላይ ማን ነው ይሄ table depend ያደረገበት ሌላ table ማለት ነው። Student depend አድርጓል በምንና በምን? በአንድ table depend አድርጓል በ department። Department ደግሞ በማን depend አድርጓል? በ faculty። Faculty ግን በማንም depend አላደረገም። ስለዚህ ከፋክሊቲ ጀምራለሁ ማለት ነው create ማድረግ። ፋክሊቲ ስንት column አለው? ሁለት column አለው። Therefore እዚህ መጣና ምን እለዋለሁ ማለት ነው? Create እለዋለሁ። ምን ሲለኝ ቅድም database እንዳልኩት table እለዋለሁ ማለት ነው። Table ኡ ማን ልበልልህ ይለኛል። ፋክሊቲ ያልኩት። You see how simple it is። አሁን ከ database የሚለየው database ስም ብቻ ነው የሚያስፈልገው። Table ግን table ለመሆን column name ያስፈልገዋል። ስለዚህ column name ኦቹን በሙሉ bracket ከፍትና ዘጋና እነዚህ bracket ኦች ውስጥ column ኦቹን በሙሉ list out አደርጋለሁ ማለት ነው። ይታያችኋል። እዚህ ጋር እዚህ መጥቼ ምን እላለሁኝ? የመጀመሪያው column name ማን ነው ስሙ? ተመልከቱ እስኪ ፋክሊቲ ላይ ልሄድና ለየው። ልክ ቅድም የተሰራውን expand አድርጋችሁ፣ አለበለዚያ ደግሞ ወረቀት ካላችሁ ወረቀታችሁን አስቀምጣችሁ ነው በነገራችን ላይ የምትሰሩት፣ ምክንያቱም ኮድ እየጻፋችሁ ስለሆነ ማለት ነው። የመጀመሪያው ማን ነው? Faculty ID ነው። ስለዚህ እዚህ መጣና faculty ID እለዋለሁ። Data type ኡ ምንድን ነው ብሎኛል። Int int ብዬ ጽፋለሁ ማለት ነው። ከዛ ይሄ faculty ID ምንድን ነው ይለኛል። Primary key ነው አለኝ። Primary space key ብዬ ጽፋለሁ ማለት ነው። ጨረስኩ faculty ID። ስለዚህ faculty ID ምንድን ነው ማለት ነው? Data type ኡ int ነው። ምን አይነት key ነው? Primary key ነው እያልኩ ጻፍኩለት ማለት ነው። Okay, next one ምን አደርጋለሁ? Faculty name፣ faculty name አልኩት። ከዛስ varchar 50 አልኩት ማለት ነው። ተመልከቱ፣ ይህን ሰራው፣ ይህን ጨረስኩ። አሁን እዩ ምን እንዳደረግኩ። Create አልኩት፣ table አልኩት፣ ስሙን ሰጠሁት፣ bracket ከፈትኩ፣ bracket ዘጋው። በእነዚህ bracket ኦች ውስጥ እያንዳንዱን column በ comma እየለያየው ከመጨረሻው ውጭ፣ የመጨረሻው ግን comma አያስፈልገውም። ከዛ በኋላ እንደዚህ ካደረጋችሁ በኋላ run ታደርጋላችሁ። አሁን run አደረግኩት። እስኪ SMS 2020 new የሚለውን እስኪ expand ላርግና ለየው። ይኸው እዚህ ጋር SMS 2020 እዚህ ጋር ልምጣ። የመጀመሪያው ፋክሊቲ የሚለው ተፈጥሮልኛል ማለት ነው። ይታያችኋል እዚህ ጋር highlight የተደረገችው now good። ከዛ በኋላ ምን አደርጋለሁ? You know what, okay፣ እስኪ ይህንን የሚቀጥለውን ሁለተኛ table ልስራ ብል ማን ነው ምንም ሌላ dependent የሌለው table? Department ላይ ብመጣ depend ያደረገበት table ተሰርቷል። ስለዚህ department መቀጠል ይችላል ማለት እኮ ነው። ምክንያቱም ይሄኛው ስላለ ማለት ነው። አያችሁት? Foreign key relationship መፍጠር ስላለብን በሁለቱ። ስለዚህ ይሄ ተፈጥሯል። Faculty ID ስለው ወደዚህ refer አርግ ብዬ መንገር እችላለሁ ማለት ነው። Department እንቀጥላለሁ ማለት ነው። Now ከ department በፊት ግን ሌሎችን መቀጠል እችላለሁ ምንም የሌላቸው። ለምሳሌ ኮርስን ልቀጥል። ኮርስ ምን ምን አለው? Course number፣ course title እና credit hour አለው። ተመልከቱ፣ እዚህ ልምጣ። አሁን ይህንን comment ማድረግ አለብኝ። በደንብ እዩ። ይህን comment ለማድረግ ስንት ጊዜ comment ላደርግ ነው ማለት ነው? አንድ line፣ ሁለተኛ line፣ ሶስተኛ line፣ አራተኛ line፣ ከዛስ አምስተኛ ልታደርጉ ነው። አንዳንድ ቦታ የምንሰራው ኮድ ግን ምናልባትም 100ና ከዛ በላይ ሊሆን ይችላል። ስለዚህ ይህንን ኮድ በሙሉ comment ለማድረግ it will take time። ስለዚህ easy የሆነው way ምንድን ነው? Multi line comment የሚባል አለ። Slash ታደርጋላችሁ፣ ከዛ asterisk አያችሁት። ከዛ እታች ትመጡና slash አድርጋችሁ asterisk አድርጋችሁ slash ትሉታላችሁ ማለት ነው። ተመልከቱ ምን እንዳደረግኩ። በ slash ጀመርኩ፣ በ slash ጨረስኩ። በመካከል asterisk አለ፣ asterisk አረኩት። ስለዚህ በእነዚህ መካከል ያለ ነገር በሙሉ ignore ይደረጋል፣ እንደ ኮድ አይታይም ማለት ነው። ምክንያቱም already run አድርጓላ። ይሄ ምን ይባላል? Comment ይባላል። Comment ኡ ደግሞ multi line comment ይባላል። Good፣ ጨረስኩ። ፋክሊቲን ጨረስኩ። የሚቀጥለው ማንን እንድሰራ ነው የተነጋገርነው? ኮርስን። ስለዚህ ምን አደርጋለሁ? በደንብ እዩ። Create እለዋለሁ። ምን ሲለኝ table እለዋለሁ። ማን የሚባል አለኝ? ኮርስ የሚባል አልኩት። ከዛስ ምን አደርጋለሁ? Bracket ከፍታለሁ፣ bracket እዘጋለሁ። አያችሁት? The same ነው ከፋክሊቲ ጋር the same ነው። ምንም difference የለውም። ከዛስ እንደዚህ አደርጋለሁ። ኮርስ ምን ምንድን ነው የሚያስፈልገው? እዚሁ ላይ መጥቼ ድሮ የተሰራው በ wizard የሰራነውን እስኪ expand አድርጌ ለየው ኮርስ ምን ምን እንዳለው። እንደዚህ ላርጋት። ኮርስ ምን ምን አለው? Course number የሚባል አለው። Primary key ነው ይለኛል። Course number ልበለው። Okay, int ማነው data type ኡ ምንድን ነው ይለኛል። Varchar 10 ነው ይለኛል። Varchar 10 ብላችሁ ጽፋላችሁ። ከዛ primary key ነው ይላችኋል። Comma አያችሁት። ከዛስ course title, okay, varchar ስንት ነው አለኝ? 50 ነው ብየዋለሁ። 50 ተብሏል already 50 አልኩት። አያችሁት? ጨረስኩ። ከዛስ ይህንን run አደርጋለሁ። At this time ምን ተፈጠረልኝ ማለት ነው? ኮርስ ተፈጥሯል። እስኪ refresh ላርግና ሌው SMS 2020 new የሚለው ላይ you see faculty እና ኮርስ ተፈጥሮልኛል። Now what the next one? በነገራችን ላይ እንዲህ አይነቱ window ከመጣባችሁና ለመሸሸግ ከፈለጋችሁ drag ማድረግ ትችላላችሁ። አለበለዚያ ደግሞ control keyboard ኣችሁ ላይ control ን እና R ን ስትነኩ ሪሙቭ ያደርግላችኋል። Okay፣ ይሄን ስለጨረስኩ ይችን asterisk እና slash የምትለዋን ጎትቼ እታች አመጣታለሁ። ስለዚህ faculty ንና course
Faculty ID ይቀራል። Foreign key ትቀራለች።
No, this is course። Course ን ነው እየሰራን ያለ ነው። ኮርስ ምንም የለውም። Credit hour ነው የሚቀረው። This is good። ተመልከቱ። አሁን credit hour ቀርቷል ግን አይደል? እዚህ ጋር ይታያችኋል። አሁን ሁለት አማራጭ ነው ያለኝ፣ delete አድርጌ እንደገና መስራት፣ አለበለዚያ ደግሞ እዚሁ ላይ እያለ modify ማድረግ። በኋላ ላይ በደንብ አሳያችኋለሁ። Alter የሚባል አለ። Okay፣ alter እለዋለሁ። ማንን ሲለኝ እዚህ ታች ልምጣና አያችሁት፣ ኮርስ ላይ አንድ column ስለቀረኝ ማለት ነው። Alter አልኩት። Okay፣ ማንን ሲለኝ ኮርስን አልኩት። Okay፣ ምን ላድርግልህ ሲለኝ add አድርግልኝ አልኩት። ማንን ሲለኝ credit hour የሚባል አልኩት። አያችሁት? ለምንድን ነው add ብዬ column ያላልኩት? Alter ብዬ ምን ሲለኝ table ነው የምለው። Alter እለዋለሁ። ምን ሲለኝ table፣ ማን የሚባለውን? ኮርስ የሚባለውን። ምን ላድርግልህ? Add አድርግልኝ ብዬ add column አልለውም። ምክንያቱም table ላይ ሊጨመር የሚችለው column ነው። ስለዚህ credit hour አልኩት። ምን አይነት data type ነው ሲለኝ int አልኩት። ተመልከቱ፣ ይህን run ባረገው አያችሁት፣ ጨረሰ ማለት ነው። ይችን ነገር ያው ለሌላ ጊዜ እንድልክላችሁ ይችን comma ላድርግና instead of alter የሚለውን በኋላ በደንብ አሳያችኋለሁ። ግን አሁን እንደጨመረው ላሳያችሁ። ኮርስ ላይ ልምጣ። ተመልከቱ፣ አዲስ የፈጠርኩት table ነው። Refresh ላድርገው። ይኸው column ኦቹን ብታዩ credit hour የሚለውን ጨምሮልኛል ማለት ነው። Alter የሚለውን በኋላ ላይ ነው፣ ለብቻው ራሱን የቻለ session ስላለን ማለት ነው። ይህን እንደዚህ ላድርገው። ማንና ማንን ጨረስኩ ማለት ነው? ፋክልቲንና ኮርስን ጨረስኩ ማለት ነው። What's left? Semester የሚለው ቀረ ማለት ነው። ስለዚህ ሴሚስተር ላይ እመጣለሁ። Semester ID፣ semester name እና year የሚባል አለህ ይለኛል። ስለዚህ ምን አደርጋለሁ? Create table፣ okay፣ semester አልኩት። ምንና ምን ሲለኝ semester ID int አልኩት። Primary key ነው አልኩት። ከዛስ semester name ምን ሲለኝ varchar 50 ነው አልኩት። አያችሁት? Year የሚላለኝ int ነው አልኩት። አያችሁት? እንደዛ አደረግኩት። አሁን በደንብ እዩ፣ understand እንድታደርጉልኝ እፈልጋለሁ። በ blue የተጻፉ ነገሮች በሙሉ keyword ኦች ናቸው። Okay፣ እንደዚህ orange ነገር ወይ pink ነገር የተጻፉ ነገሮች ማለት ደግሞ function ናቸው ማለት ነው። ወይንም ደግሞ SQL Server የሚጠቀማቸው unique የሆኑ function ኦች ናቸው። አሁን ተመልከቱ፣ year የሚባለውን ስጽፈው በ pink አመጣብኝ። Run ያደርጋል። ግን advise የሚደረገው ምንድን ነው? Year ን መጠቀም እፈልጋለሁ ካላችሁ በ bracket ካደረጋችሁት እንትን አያደርግባችሁም፣ complain አያደርግም። Understand እንዲያደርጋችሁ። አለበለዚያ ደግሞ ብትተውትም ችግር የለውም። በ blue ከተጻፈ ግን መጠቀም አትችሉም ማለት ነው፣ unless bracket ካልተጠቀማችሁ በስተቀር። Now let me run this guy. Here we go. ማን አለቀልኝ ማለት ነው? ሴሜስተርን ጨረስኩ። ይችን አምጥቼ move አረጋታለሁ ማለት ነው። አያችሁት? ደግሞ run እንዳያረግብኝ። Okay፣ አሁን እስኪ refresh ላድርገው። Here we go. ሶስት table ፈጠርኩ ማለት ነው። Now what the next one? ኮርስን ጨርሻለሁ። ሴሚስተር አልቋል። ፋክልቲ አልቋል። Now grade ን እንዳልጀምር grade በ student ላይ depend ያደርጋል። Student ላይ እንዳልጀምር student በ department ላይ depend ያደርጋል። Department ን መጀመር እችላለሁ፣ ምክንያቱም ፋክልቲ ስለተሰራ ማለት ነው። Therefore department ላይ መጣና በደንብ እዩ፣ እዚህ መጣለሁ። ምን እለዋለሁ? በደንብ እዩ። እንግዲህ department ምን ምን እንዳለው እናየው። Expand ላድርገው። Department ID primary key ነው። Faculty ID ግን foreign key ነው። ስለዚህ ይህንን መጠንቀቅ አለብኝ ማለት ነው። ምን እንደምል ተመልከቱ። Create እለዋለሁ። ምን ሲለኝ table እለዋለሁ። ማን የሚባል ሲለኝ department አልኩት። Okay፣ bracket ከፍታለሁ፣ bracket እዘጋለሁ። ይህንን እንዳትረሱት ነው እኔ እንደዛ ማደርግላችሁ። Okay፣ ከዛ እዚህ ትመጣላችሁ። የመጀመሪያው ማን ነው ሲለኝ department ID int ነው አልኩት። ከዛስ primary key ነው አልኩት። Here we go. ከዛስ ሁለተኛስ department name ምንድን ነው አልኩት። Varchar 50 ነው አልኩት። ከዛስ አሁን እንግዲህ የሚቀጥለው ሊመጣ ነው። ተመልከቱ። Department ID ን ሰርቻለሁ፣ department name ን ሰርቻለሁ። ይሄ ደግሞ faculty ID int ሆኖ ግን foreign key ነው። ተመልከቱ። እዚህ መጣና faculty ID፣ department ን spelling ኡ ተሳስቻለሁ፣ ይችል አስተካክላት። Faculty ID አልኩት፣ int አልኩት። ተመልከቱ። Faculty ID ምንድን ነው ያደረኩት? Int አልኩት። ከዛ በኋላ ጨረስኩ፣ column ኦችን ጽፌ ጨረስኩ። አሁን ግን ምን እፈልጋለሁ? ከ column ኦቹ በተጨማሪ ይሄ faculty ID እዚህ ጋር እንደ foreign key እንዲያገለግልልኝ እፈልጋለሁ ልለው ነው ማለት ነው። Therefore ምን እያልኩት ነው ማለት ነው? ይሄ faculty የሚባለው faculty ID ከ department table ወደ faculty table reference ማድረግ አለበት።
ብዬ መንገር አለብኝ። Therefore ምን እለዋለሁ? Foreign፣ እዚህ ጋር በደንብ መጠንቀቅ ያለባችሁ እኔ spelling ስለምሳሳት እናንተም እንዳትሳሳቱ በጣም ያስፈልጋል። Foreign ብላችሁ space key ትሉታላችሁ። ማን ነው foreign key ልታደርጉ የፈለጋችሁት ይላችኋል። ቅንፍ ታደረጉና faculty ID የሚባለውን foreign key ማድረግ ፈልጋለሁ እያላችሁት ነው። አያችሁት? Faculty ID foreign key ላደርገው ነው አላችሁት። ወደየት table ነው foreign key እንዲሆንላችሁ የምፈልጉ፣ ከየት table ጋር ነው የምታገናኙ ሲላችሁ references የሚል key ያላላችሁ። ወደ የት ነው reference የሚያደርገው? ወደ faculty table። Faculty table ላይ ሄዶ የትኛው column ላይ ይላችኋል። አያችሁት? በደንብ እዩ። ይሄ ምንድን ነው? ምን እያለኝ ነው ማለት ነው? Department ላይ ሆኜ፣ በደንብ እዩ። ይህን diagram ላሳያችሁ። Department ላይ ሆኜ ይሄ faculty ID foreign key ነው ብዬ ነገርኩት። ከዛስ ወደ የት refer የሚያደርግ አለኝ። ወደ ፋክሊቲ አልኩት። ከፋክሊቲ ውስጥ ወደ የትኛው column አለኝ። ወደ faculty ID የሚባለው column ማለት አለብኝ ማለት ነው። Exactly እዚሽ ጋር የምጽፏት ነገር ፋክሊቲ ላይ ስትሰሩ የሰጣችሁት ስም the same መሆን መቻል አለበት። Okay፣ ለምን references የሚለው አለበለዚያ አያገኘውም አይሄዶ እንደዚህ ታደርጉታላችሁ ማለት ነው። እና አሁን ምን ያደርግልኛል? ፋክሊቲ የሚባል table ላይ ሄደ faculty ID ን foreign key ያደርግልኝ አልኩት። እስኪ run ላድርገው። Here we go። አሁን at this time ምን አድርጎልኛል? Relationship በሁለቱ table ኦች መካከል ፈጥሮልኛል። በማንና በማን? በ department ና በ faculty መካከል ማለት ነው። Good. Now let me refresh። ተመልከቱ፣ ማን ማን አለቀ ማለት ነው። ተመልከቱ፣ ኮርስ አልቋል፣ ሴሚስተር አልቋል፣ ፋክሊቲ አልቋል፣ department አልቋል። አሁን student ን መጀመር እችላለሁ፣ ምክንያቱም department ስላለቀ primary table ኡ አልቆለታል። አለበለዛ department ID ስለው የትኛው department ID refer ላድርግ ይለኛል። አለበለዛ አያችሁት፣ relationship መስራት ስለማንችል ነው እንደዛ የምናደርገው። Now I have to go to student። Student ላይ ሄጄ all this መጻፍ አለብኝ። ተመልከቱ፣ student ID፣ first name፣ last name ምናምን የሚሉትም ማለት ነው። ስለዚህ ምን አደርጋለሁ? እዚህ እመጣለሁ፣ create እለዋለሁ። ምን ሲለኝ table እለዋለሁ። ማን የሚባል ሲለኝ student አልኩት። Here we go, here we go። እንደዛ አደርጋለሁ ማለት ነው። ተመልከቱ፣ አሁን ምን አደረግኩኝ? Create አልኩት፣ table አልኩት፣ student አልኩት። ከዛ በኋላ ንገረኝ column ኦቹ ማን ማን ናቸው አለኝ። Student ID int ነው አልኩት፣ primary key እለዋለሁ። አያችሁት እንዴት simple እንደሆነ? Good። ከዛስ first name varchar 50 እለዋለሁ። አያችሁት? Varchar አሁን ስትሳሳቱ መሳሳታችሁን የምታውቁት blue ማድረግ ሲችል reserved word ኡን blue ካላደረገው አይሰራም ማለት ነው። አያችሁ፣ varchar፣ sorry፣ አልሰራም ማለት ነው። Okay፣ ስለዚህ ይህንን መጠንቀቅ መቻል አለባችሁ ማለት ነው። Varchar 50, here we go። ከዛስ age int ነው አልኩት። Instead of age date of birth ልበለው። Date of birth date time እለዋለሁ። አያችሁ፣ date time የሚባል አለ። Okay፣ ከዛስ okay, let me add some people. Okay, date of birth date time ብየዋለሁ። ከዛ በኋላ ከ date of birth ቀጥሎ gender፣ gender ን char አልኩት። ከዛ በተጨማሪ ምን ያስፈልገዋል? ተመልከቱ፣ ይሄ student table ከ department table ጋር መገናኘት አለበት። ስለዚህ ምን እለዋለሁ? እዚህ መጣና department ID አልኩት። ተመልከቱ፣ department ID አልኩት። ከዛስ ምንድን ነው ሲለኝ int አልኩት። ጨረስኩ department ID። ከዛስ ምን አደርገዋለሁ ማለት ነው? አሁን foreign key ልሰራ ነው ማለት ነው። Foreign key ማን ነው? ተመልከቱ፣ እዚህ ውስጥ foreign key ማን ነው ብትባሉ department ID ነው። ወደ የት refer ያደርጋል? ወደ department table። ወደ የትኛው column? ወደ department ID column። ስለዚህ ምን እለዋለሁ? Foreign key department ID የሚባል ነው አልኩት። References ወደ የት refer ያርግ? ወደ department table። ከዛስ እንደዚህ bracket ከፍትና department table ውስጥ ያለ department ID የሚባል column ነው refer የሚያደርገው እለዋለሁ። ይችን copy paste ማድረግ ይሻላችኋል እንዳትሳሳቱ ማለት ነው ስሙን። Done። አሁን at this level ማንን ጨረስኩ ማለት ነው። ተመልከቱ፣ student አለቀ ማለት እኮ ነው። ይታያችኋል። አሁን እስኪ የቀረኝ table ምንድን ነው? በደንብ እዩ። ማን ማንን ጨረስኩ? ሴሚስተር አልቋል፣ ኮርስ አልቋል፣ department አልቋል፣ ፋክልቲ አልቋል፣ student አልቋል። What is left? Grade መጣ ማለት ነው። በደንብ እዩ። እንግዲህ አሁን challenging የሆነው part ይሄ ስለሆነ seriously እንድትከታተሉ let me stop and then grade ን ስሰራ አሳያችኋለሁ። Multiple key ዎች ስላሉት እንዴት ነው multiple key create የማደርገው የሚለውን አብረን እናያለን ማለት ነው። ከኔ ጋር አብራ